በኢትዮጵያ የኢንዱስትሪ እድገት ውስጥ በግንባር ቀደምትነት የሚጠቀሰው የኢስት አፍሪካና ዌስት ኢንተርናሽናል ሆልዲንግ መካከል የተመሰረተው አጋርነት አንድ ዓመት ሞልቶታል። በአማራ ክልል ሰሜን ሸዋ ዞን ለሚ ከተማና በድሬዳዋ ከተማ አስተዳደር እየተገነቡ ያሉትን ሶስት ፋብሪካዎችም ወደ ስድስት በማሳደግ ወደ ኢንዱስትሪ ፓርክነት ለመቀየር ተስማምተዋል። ለእነዚህ ፕሮጀክቶች 600 ሚሊዮን ዶላር መያዙን የቻይና ዌስት ሆልዲንግ ኩባንያ ዋና ስራ አስፈጻሚ ዣንግ ጄሚን ገልጸው ኩባንያዎቹ የስራ እድልን በመፍጠር ረገድም ያላቸውን ሚና ተናግረዋል።
莱米产业园将分期建设两条非洲最大的
በለሚ ከተማ በቀን 10 ሺህ ቶን ሲሚንቶና በዓመት 30 ሚሊዮን ስኩዌር ሜትር ጅፕሰም የማምረት አቅም ያላቸው ፋብሪካዎች እየተገነቡ ይገኛሉ። በድሬዳዋ አስተዳደር ደግሞ በቀን 3500 ቶን ሲሚንቶ የማምረት አቅም ያለውና ምርቱን ለኤክስፖርት በማዋል የውጭ ምንዛሬ የሚያስገኝ ፋብሪካ ከመገንባት በተጨማሪ የነባሩን ፋብሪካ አቅም በ30% ለማሳደግ የሚያስችሉ ስራዎች እየተከናወኑ ይገኛሉ። ሁለቱ ፓርኮች ወደ ስራ ሲገቡ በቀጥታ ለ5,000 ሰው፣ በተዘዋዋሪ ደግሞ ለ20,000 ሰው የስራ ዕድል ይፈጥራሉ። የውጭ ምንዛሬንም በማስገኘት ረገድም ትልቅ ሚና አላቸው።
የሁለቱ ኩባንያዎች አጋርነት ወደ ላቀ ደረጃ በመሸጋገሩ ዌስት ኢንተርናሽናል ሆልዲንግ በደቡብ አፍሪካ የነበረውን የአፍሪካ ቢሮ ዋና ጽሕፈት ቤት ወደ አዲስ አበባ አዘዋውሯል ያሉት የኢስት አፍሪካ ሆልዲንግ መስራችና የቦርድ ሊቀመንበር ዶክተር ብዙአየሁ ታደለ ፕሮጀክቶቹ በሚፈለገው ደረጃ ዳር እንዲደርሱ የሁሉንም ርብርብ ይጠይቃልም ብሏል።
I think ይሄ ፕሮጀክት ባለቤት ይፈልጋል። እኛ ላለፈው አንድ ዓመት እዚህ አድርሰነዋል። በጣም ፈታኝ ጊዜ ነበረ፣ በጣም አሳሳቢ ነበር እና በዛን ሰዓት I think በ confidence ማድረግ አንችልም። አሁን ግን አብዛኛውን የ JV ስራ ሰርተናል፣ document ኦች ጨርሰናል፣ ወደ ውቅያ ስለገባ ይህም ፕሮጀክት I think ባለቤት ስለሚያስፈልግ በተለይ የክልሉ ፕሬዚዳንት ብዙ ጊዜ አናግራቸዋለሁ፣ ብዙ ተስፋ ይሰጡኛልና I think ባለቤት ይፈልጋል ፕሮጀክት፣ ካለዛ ልንሰራው አንችልም። በጣም ብዙ ተጽዕኖ አለ፣ ብዙ ጫናዎች አሉ። ስለዚህ እንደዚህ አይነት ትልቅ ፕሮጀክት በሚሊዮን ዶላር ምንም አይነት foreign currency የማይፈልግ አብዛኛው የፋይናንስ ያለቀ ፕሮጀክት ባለቤት ከሌለው በጣም በጣም አስቸጋሪ ነው። ይሄ ነገር ቢበላሽ እነዚህ ሰዎች በአሁኑ ሰዓት እስከ 600 ሚሊዮን ዶላር ነው በብድርም በኢንቨስትመንትም። እኛም ራሳችን ይህን ሀገራዊ ፋይዳውን በማየት የነበረን 90% share ወደ minority ሀገራዊ ፋይዳውን በማየት ነው። ስለዚህ በጣም በጣም የእናንተ እገዛ ከሌለ በጣም አስቸጋሪ ነው እና I think በዚህ አጋጣሚ ይሄን ለማለት እፈልጋለሁ።
በአጠቃላይ ሁለቱ ኩባንያዎች በሀገሪቱ እስከ 2 ቢሊዮን ዶላር ፈሰስ ያደርጋሉ ተብሎ እንደሚጠበቅም የኢስት አፍሪካ ሆልዲንግ አማካሪ ቦርድና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸው የሁለቱ ኩባንያዎች ጥምረት በዓለም አቀፍ ደረጃ ኢትዮጵያ በኢንቨስትመንት መስኩ ያላትን ምቹ ሁኔታ ያሳያልም ብለዋል።
አሁን የተጀመረው ስራ እስከ 600 ሚሊዮን ዶላር የሚጠጋ ከሀገራችን 5 ሳንቲም የውጭ ምንዛሪ ሳይፈልግ የሚለማ፣ ወደፊት ደግሞ 2 ቢሊዮን ዶላር የሚያለማ ራዕይ የያዘ ኩባንያ በመሆኑ ይህንን 600 ብቻውን እንኳን በምናይበት ጊዜ በሀገራችን የሰራናቸው ኢንዱስትሪ ፓርኮች እያንዳንዳቸው ከ150 እስከ 250 ሚሊዮን ዶላር የተሰሩ መሆናቸውን ታሳቢ ሳደርግ አሁን የተጀመሩት የለሚ የድሬዳዋ ኢንዱስትሪ ፓርኮች ግዙፍ መሆናቸውን በቀላሉ መረዳት ይቻላል። በእርግጥም ይህ ኩባንያ ተሳክቶለት በሚታይበት ጊዜ አገራችን ለኢንቨስትመንት ምቹ መሆኗ፣ የዓለም አቀፍ ሚዲያዎች አሁን የሚናገሯት ሀገር ሳትሆን የተለየች ሀገር መሆኗን ማረጋገጥ።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ ከድህነት ለመውጣት ኢንቨስትመንት አንዱ መንገድ መሆኑንም ገልጸዋል። በክልሉ በኢንቨስትመንት መስኩ ምቹ ሁኔታዎች እንደተመቻቹና ያሉትን ፈተናዎች በመቋቋምም ባለሀብቶች መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል።
ኑ አብረን እንስራ፣ አገራችን እናልማ እና ያጋጠመንን ችግር በጋራና በስራ ፈጠራ መንፈስ እንፍታ ብዬ ነው ግብዣ ማቅረብ የምፈልገው። በዚህ በኩል ላይ ብዙ አጋጣሚ ችግሮች እንደሚኖሩ፣ በመንግስት በኩል የቢሮክራሲ ችግር፣ የመሬት አቅርቦት ችግር፣ የካፒታል ችግር፣ ሌሎችም ችግሮች እንደሚኖሩ የታወቀ ነው። እነዚህ ሁላ በጋራ ሆነን ታግለን በጽናት ሀገራችን ነውና ልምዳችን ሰብረን አሻሽለን እስክንወጣና የምንፈልገው የአገልግሎት እርካታ ደረጃ እስክንደርስ ድረስ ለመንግስት ብቻ ሳንተው ባለሀብቶችም መንግስትን እየገፋችሁ፣ ቢሮክራሲውን እየገፋችሁ ተስፋ ሳትቆርጡ አሉ።
ሁለቱ ኩባንያዎች ከዚህ ቀደም ይሰሩበት የነበረውን የሲሚንቶና ጂፕሰን በተጨማሪ ባዮማስና የከሰል ድንጋይ እጥበት ፋብሪካ ላይም እንደሚሰሩም ተገልጿል።
በተጨማሪም ኢትዮጵያ የገጠማት ፈተና በጋራ ተባብረን ልንወጣ ይገባል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል። ያሉትን ተከታትለን እንመለስ።
ኢትዮጵያ ብዙ ፈተና አለባት በአሁኑ ወቅት። ፈተናዎችን ግን እንደተለመደው በጋራ በአንድነትና በጽናት እንሻገራቸዋለን። በዚህ ምንም ጥርጥር የለም። አሁንም እየተሻገርን እንገኛለን። ከዚያ በመቀጠል ትልቁ ፈተናችን ድህነትን መሻገር ነው። በጣም በርካታ ጸጋዎች አሉ። ገና ዳስሰን ያላወቅናቸው ሀብቶች አሉ። እነዚህን ሀብቶች አውጥተን ዜጎቻችን ከድህነት ለማውጣት አቅም ያስፈልገናል፣ ካፒታል ያስፈልገናል፣ እውቀት ያስፈልገናል። እንደገና ቢዝነስ